ሚዛኑ ተዛብቷል ብዬ ላልኩት ጉዳይ አንተም ቸል ያልከኝ መስሎ የማልታይ፣ ማጉረምረም ልጀምር ለምን ላበዛ፣ ላትጽናና ነፍሴ ሌሊቱን በሙሉ እጆቼን ሳነሳ፣ ላፍታ አንተን አሰብኩ፣ ልቤን ደስ ደስ አለው። በቃል እንዲተጉ አይኖቼን ያስካቸው፣ ሌሊት ነው ግን ከልቤ ጋራ ተጨዋወትኩኝ። ነፍሴን በቃል አነቃቅተሃት ቆምኩኝ በረታሁ። ላፍታ አንተን አሰብኩ፣ ልቤን ደስ ደስ አለው። በቃል እንዲተጉ አይኖቼን ያስካቸው፣ ሌሊት ነው ግን ከልቤ ጋራ ተጨዋወትኩኝ። ነፍሴን በቃል አነቃቅተሃት ቆምኩኝ በረታሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተናገርከው ቃል አላለፈም፣ ባህሪ ሁሌ ነው አትጥልም። ሃሌሉያ። አቅምን አገኘው ቃልክን ሳተነትን፣ ስራህን ስጫወት ስናገር ምግባር ግን ሰው መታመን ሳይችል ከስፍራው ቢታጣ፣ አትለኝ ዛሬ ዓመት ላትደርስ ላትመጣ፣ እምነቴ ተረድቶ በአንተ አቅም አግኝቼ ስንቴ ካልከኝ ደረስክ በእጆች ተይዤ። ጆሮዬ ሰምቶ የነጻውብህ፣ የሳተ ጎዳናዬን ያቀናውብህ፣ የሚያምር ቃል ሕይወት ማስዋቢያ፣ እንደ መስታወት ጉድፍን ማያ፣ ነቅቼ ሰማው መልካም አገኘኝ፣ አይምሮዬን አድሶ ቀናውን አሳየኝ። መልኩን መምሰያብ እንደምወደው ድፍረት አይደል ያፍቃል ነው። ሃሌሉያ። ሚደንቅ ምክር፣ ሚደንቅ ምክር፣ ስንት ያመለጥኩበት ከጠላት ሽብር። ሚደንቅ በረከት፣ ሚደንቅ በረከት፣ ስንቱን የመከራ ዘመን አለፍኩበት። ሚደንቅ ምክር፣ ሚደንቅ ምክር፣ ስንት ያመለጥኩበት ከጠላት ሽብር። ሃሌሉያ። ቀን ጠብቆ ገሸሽ ይልብኝ ይሆን ወይ? አለልኝ ስለ ዓይንሽ ላፈር ይለኛል ወይ ብዬ እንዳልል እንዳልሰጋበት ዛሬም አብሮኛል ቤቴ ባይመቸውም። ቀን ጠብቆ ገሸሽ ይልብኝ ይሆን ወይ? አለልኝ ስለ ዓይንሽ ላፈር ይለኛል ወይ ብዬ እንዳልል እንዳልሰጋበት ዛሬም አብሮኛል ቤቴ ባይመቸውም ብዬ እንዳልል እንዳልሰጋበት ዛሬም አብሮኛል ቤቴ ባይመቸውም።
እሱማ እየራኩት ቀረበኝ፣ እሱማ እየራኩት ቀረበኝ፣ እሱማ ሰለቸኝ ወዲያ ላለኝ፣ እሱማ እየበደልኩት ቻለኝ፣ እሱማ እየራኩት ቀረበኝ፣ እሱማ ሰለቸኝ ወዲያ ላለኝ፣ ያባበለኝ፣ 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 ተሸከመኝ፣ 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 ተሸክሞኝ፣ ተሸከመኝ። ብሸሸው ብርቀው አለቅ ያደረገኝ ጌታ አይደል ወይ? ጌታ አይደለም ወይ? ከነ ማንነቴ ያፈቀረኝ ጌታ አይደለም ወይ? ብሸሸው ብርቀው አለቅ ያደረገኝ ጌታ አይደል ወይ? ጌታ አይደለም ወይ? ከነ ማንነቴ የወደደኝ ጌታ አይደለም ወይ? ሃሌሉያ። ሚዛኑ ተዛብቷል ብዬ ላልኩት ጉዳይ አንተም ቸል ያልከኝ መስሎ የማልታይ፣ ማጉረምረም ልጀምር ለምን ላበዛ፣ ላትጽናና ነፍሴ ሌሊቱን በሙሉ እጆቼን ላነሳ፣ ላፍታ አንተን አሰብኩ ልቤን ደስ ደስ አለው፣ በቃል እንዲተጉ አይኖቼን ያስካቸው። ሌሊት ነው ግን ከልቤ ጋር ተጨዋወትኩኝ፣ ነፍሴን በቃል አነቃቅተሃል፣ ቆምኩኝ በረታሁኝ። ሃሌሉያ። የተናገርከው ቃል አላለፈም፣ ባህሪዬ ሁሌ ነው አትጥልም። አቅምን አገኘው ቃልህን ሳጠነጥን፣ ስራህን ስጫወት ስናገር ምግባር ግን ሰው መታመን ሳይችል ከስፍራው ቢታጣ፣ አትሌ ዛሬ ዓመት ላትደርስ ላትመጣ፣ እምነቴ ተረድቶ በአንተ አቅም አግኝቼ ስንቴ ካልከኝ ደረስኩ በእጆች ተይዤ። ሃሌሉያ። ጆሮዬ ሰምቶ የነጻውብህ፣ የሳተ ጎዳናዬን ያቀናውብህ፣ የሚያምር ቃል ሕይወት ማስዋቢያ፣ እንደ መስታወት ጉድፍን ማያ፣ ነቅቼ ሰማው መልካም አገኘኝ፣ አይምሮን አድሶ ቀናውን አሳየኝ። ጎመምሰያብ እንደሚወደው ድፍረት አይደል ያፈቃለው ሚደንቅ ምክር፣ ሚደንቅ ምክር፣ ስንት ያመለጥኩበት ከጠላት ሽብር፣ ሚደንቅ በረከት፣ ሚደንቅ በረከት፣ ስንቱን የመከራ ዘመን አለፍኩበት። ሚደንቅ ምክር፣ ሚደንቅ ምክር፣ ስንት ያመለጥኩበት ከጠላት ሽብር፣ ሚደንቅ በረከት፣ ሚደንቅ በረከት፣ ስንቱን የመከራ ዘመን አለፍኩበት። ውሉን አልሳተም ሕይወቴ ድውር፣ ስትክሰኝ አየው ስታሰማምር፣ አንድ ብለህ እንደጀመርክ በክብር ስለምትቋጨው ዝም ብዬ ልዘምር ይሁን አንተ እንዳልከው። አሜን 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 ያልከው ይሁን። እሺ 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 በቃ ነፍሴ ትረፍልኝ ያልክላትን አውቃ። በወደድኩ ሳይፈስ ለኔ በተመቸኝ የሕይወቴ ጎዳናው ለምን ሲያሰኘኝ፣ ሁሉን አያይዞ ለበጎ ሲያደርግ በዓይኔ በብረቱ አየው ሲለውጥ፣ ርስትን ሲያድል ነጥቆ ከዚያ ሰነፍ ዘውትር ለሚተጋው ሊያልቀው ሲሰለፍ፣ ትላንት እንደሆነው ዛሬም እንደዚያው ነው። ስፍራ ላለቀቀ በቦታው ለቆየው አሜን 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 ያልከው ይሁን። እሺ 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 በቃ ነፍሴ ትረፍልኝ ያልክላትን አውቃ። የገዢ ቁጣ ሲነድ በላይ ፍንክች ላልል ላለቅ ስፍራዬ፣ በትዕግስት ስፋት መቆየት ላደርግ ታላቁን ጥፋት ጸጥ እስክታደርግ እንድኖር በቃል ልቤን አስፋልኝ ቀን እስኪወጣ እስክትፈርድልኝ፣ ያደከመኝን እስክታደክመው የበቀል ጣትን ዓይኔ እስኪያየው፣ ድቅድቁን ስታስ ላይቀር መንጋቱ ጎህ ሊቀድልኝ ሊያልፍ ሌሊቱ፣ የቀረ ይመስላል አንዲት እርምጃ ተራራው ሊናድ ሊሆን መሄጃ፣ የወጀቡ አዛዥ የተራራው ሰሪ የሸለቆው ጌታ ለጨለማው መሪ ለማዕበሉ አዝማች ለመብረቁ ንጉሥ አንተ ነህ የኔ አባት የእስራኤል ቅዱስ። አሜን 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 ያልከው ይሁን። እሺ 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 በቃ ነፍሴ ትረፍልኝ ያልክላትን አውቃ። በወደድኩት ሳይፈስ ለኔ በተመቸኝ የሕይወቴ ጎዳናው ለምን ሲያሰኘኝ፣ ሁሉን አያይዞ ለበጎ ሲያደርግ በዓይኔ በብረቱ አየው ሲለወጥ፣ ርስትን ሲያድል ነጥቆ ከዚያ ሰነፍ ዘውትር ለሚተጋው ሊያልቀው ሲሰለፍ፣ ትላንት እንደሆነው ዛሬም እንደዚያው ነው። ስፍራ ላለቀቀ በቦታው ለቆየው አሜን አሜን።
እሺ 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 በቃ ነፍሴ ትረፍልኝ ያልክላትን አውቃ። ቀን ጠብቆ ገሸሽ ይልብኝ ይሆን ወይ? አለልኝ ስለ ዓይንሽ ላፈር ይለኛል ወይ ብዬ እንዳልል እንዳልሰጋበት ዛሬም አብሮኛል ቤቴ ባይመቸውም። ቀን ጠብቆ ገሸሽ ይልብኝ ይሆን ወይ? አለልኝ ስለ ዓይንሽ ላፈር ይለኛል ወይ ብዬ እንዳልል እንዳልሰጋበት ዛሬም አብሮኛል ቤቴ ባይመቸውም። እሱማ እየበደልኩት ቻለኝ፣ እሱማ እየራኩት ቀረበኝ፣ እሱማ ሰለቸኝ ወዲያ ላለኝ፣ እሱማ እየራኩት ቀረበኝ፣ እሱማ እየበደልኩት ቻለኝ፣ እሱማ ሰለቸኝ ወዲያ ላለኝ። ያባበለኝ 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 ተሸከመኝ ተሸከመኝ ተሸከመኝ። ብሸሻው ብርቀው አለቅ ያደረገኝ ጌታ አይደል ወይ? ጌታ አይደለም ወይ? ከነ ማንነቴ የወደደኝ ጌታ አይደለም ወይ? ብሸሻው ብርቀው አለቅ ያደረገኝ ጌታ አይደል ወይ? ጌታ አይደለም ወይ? ከነ ማንነቴ ያፈቀረኝ ጌታ አይደለም ወይ? ያባበለኝ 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 ተሸከመኝ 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 ያባበለኝ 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 ተሸከመኝ ተሸከመኝ ተሸከመኝ። ኢየሱስ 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 ኢየሱስ። ላውራው ልዘምረው ልናገር ልተርከው ልጥራው ልደጋግመው ልመርኮዝ ልደገፈው ስሙ ከፊደል ያለፈ ነው። ስሙ ከአንድ ቃል ያለፈ ነው። ስሙ ከስሞች ያለፈ ነው። ስሙ ከምለው ያለፈ ነው። ሃሌሉያ።
ሃሌሉያ።
ስምህን ስጠራው ጥሜ ረካልኝ። ስምህን ስጠራው ከራበ እጠግባለሁ።
ኢየሱስ የምለው ለዚህ ነው በቀትር ኢየሱስ የምለው፣ ለዚህ ነው በምሽት ኢየሱስ የምለው፣ ለዚህ ነው በሌሊት ኢየሱስ የምለው። ከምን አጎደልከኝ መች ጠና የሰው ደጅ፣ ከጫፍ ጫፍ ሙላት የምትደላ የምትመች፣ ሰው እንኳን የሚያልፈውን ይሄ ያለኝ ይላል። አንዱ ለሶስት ብሎ ለሚያይ ያስቆጥራል። የማታልቅ የማታልፍ ማትደክም ትምክቴ፣ ማልቀይር መዝሙር እስካለው በሕይወቴ፣ ለልጅ ልጅ ትምህርት ርስቴም ያለኸኝ፣ ለሚያዩኝ ሁሉ እዩልኝ የሚያስብለኝ፣ እዩልኝ እዩልኝ ደግነቶ እዩልኝ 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 ምሕረቶ እዩልኝ። ከማይደረስበት ከቅድስናው ጥግ በፍቅሯ አቁሞኝ ጸድቀሻል አለኝ እዩልኝ። ካለሁበት ሸለቆ ሕያው ቃሉን ልኮ ዳግም ሰው አድርጎኝ አንቺ ብርቱ አለኝ እዩልኝ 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 ምሕረቶ እዩልኝ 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 ደግነቶ እዩልኝ።
ቀኖች ክፉዎች ናቸውና ዘመኑን ዋጁ። እነሆ ከሐምሌ 8 እስከ 13 በክርስቶስ ኅብረት ተካፋዮች ቤተ ክርስቲያን አዲስ አበባ በአይነቱ ልዩ የሆነ ዓመቱን የመዋጀት ኮንፈረንስ ተዘጋጅቷል። በእነዚህ ስድስቱ ቀናቶች የቤተ ክርስቲያኒቱ ባለራዕይ ሐዋርያው ዘላለም ሰለሞን፣ ፓስተር ደኜ፣ Prophet መስፍን፣ Prophet አብኒዘር፣ ሌሎችም እግዚአብሔር የቀባቸው ነቢያቶች እንዲሁም ዘማሪያን ዘማሪ መስፍን ጉቱ፣ ዘማሪት መዓዛ ማቴዎስ፣ ዘማሪት ጽዮን፣ ዘማሪ በአምላኩ በመንፈስና በእውነት ጌታን አብሮ ያመልካል። በእነዚህ ስድስቱ ቀናት በተለያየ በሽታ ለሚታመሙ ሕሙማን ሁሉ እጅ በመጫን በዘይት ይጸለያል። በኢትዮጵያ እንዲሁም ከኢትዮጵያም ውጭ በተለያየ አካባቢ የምትኖሩ ቅዱሳን በመምጣት ይህንን ታላቅ የእግዚአብሔርን ክብር እንድትካፈሉ ቤተ ክርስቲያን በታላቅ አክብሮትና ፍቅር ትጋብዛችኋለች። አድራሻችን ቦሌ ቡልቡላ ማርያም ማዞሪያ በተለምዶ ቢጫ ፎቅ ጀርባ እንገኝ። ይህንን ፕሮግራም ማስታወቂያውን ካዩበት ቀን ጀምሮ ቀጠሮን በመያዝ ስድስቱን ቀን ከእኛ ጋር ያሳልፉ። በእነዚህ ስድስቱ ቀናቶች ላይ የሰማይ አምላክ ሰማያቶችን ከፍቶ ፊቱን ያሳየናል። ኃያላን ይቀባሉ፣ የታሰሩ ይፈታሉ። እግዚአብሔር አምላክ በመካከላችን ታላቅና ተአምራትን ድንቅን ያደርጋል። ይምጡ፣ የበረከቱ ተካፋይ ይሁኑ። ለበለጠ መረጃ ስክሪኑ ላይ በምትመለከቱት የስልክ አድራሻችን ይጻፉልን፣ ይደውሉ። የእግዚአብሔር መንፈስ ባለበት በዚያ አርነት አለ።
በዝማሬ አምልኮ ሁላችሁም እንደተባረካችሁ ተስፋ አድርጋለሁ። ዘማሪዋን እግዚአብሔር አምላክ አብዝቶ ይባርካት። ከኔ ጋር አጭር የእግዚአብሔርን ቃል ትንቢታዊ የሆነ አዋጅ እንከፋፈላለን።
የእግዚአብሔር ቃል በስፍራ የማይወሰን፣ በሁኔታ የማይወሰን ሕያውና የሚሰራ ነው እና ከቤታችሁ ባላችሁ የገንዘብ አቅም፣ ባላችሁ ወረቀትና የእውቀት አቅም ከቤታችሁ ያላወጣችሁት ጉዳይ ላይ እግዚአብሔር የሰጠኝን በዚህ ቀን ደግሞ በጆሮአችሁ እንዲሰማ፣ የነዳችሁ ሊሆን ይችላል፣ አልጋችሁ ላይ፣ ሶፋችሁ ላይ፣ መስሪያ ቦታችሁ ላይ ሆናችሁ ሊሆን ይችላል። Currently አሁን ይህንን ቃል በምትሰሙበት በዚህ situation ውስጥ የእናንተ ብቃትና ችሎታ ሊለውጠው በማይችለው ነገር ላይ የምድርን ጨለማ ያስወገደውን፣ ምድርን ከባዶነት ወደ ሙላት ያመጣውን፣ የተገኘንበት፣ የዳንበት፣ ያረፍንበትን የእግዚአብሔርን ቃል ነው የማካፍላችሁ። በእምነት እንድትካፈሉ ይሁን። የመልእክቴ ርዕስ እግዚአብሔር አውጥቶ አይጥላችሁም የሚል ነው። የመልእክቴን ሐሳብ የዘፍጥረት መጽሐፍ ምዕራፍ 14 ከቁጥር 15 ጀምሮ ነው የማነበው። በጌታ ስም አነባለሁ። እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ የእስራኤል ልጆችም በባህር ውስጥ በየብስ ያልፋሉ። እነሆ እኔ የግብፃውያንን ልብ አጸናለሁ፣ በኋላቸውም ይገባሉ። በፈርዖንም በሰራዊቱም በሰረገሎችም በፈረሰኞችም ላይ ክብር አገኛለሁ። አምላክ በሙሴ መሪነት ለ430 ዓመት ባሪያ ሆኖ ከኖረበት ከግብፅ ምድር ከነአን የምትባል፣ Google search አድርጎ ስለ እሷ ከተማ ያልሰሟት፣ ስለ ከተማዋ history፣ ስለ ከተማዋ ታሪክ፣ ስለ ከተማዋ መልካምነት ምንም አይነት መረጃ ስለሌላቸው ሀገር፣ ምክንያቱም ይሄ 430 ዓመት በግብፅ ምድር ላይ የቆየው ሕዝብ መካከል ያለው ወደ ግብፅ የገባ የእስራኤል ዘር ሐረግ አልቆ አዲሱ ትውልድ ነው ከግብፅ ምድር እየወጣ ያለውና ስለ ከነአን የሰማው ታሪክ የለም። Even if ስለ እግዚአብሔር አደራረግና የማዳን system፣ ስለ እግዚአብሔር ታላቅነት የሚያውቁት መረዳት ለሌላቸው በሙሴ በኩል መጣና የምትገቡበት ሀገር አላቸው አላቸው። የምትገቡበት፣ የምታርፉበት፣ በክብር የምትኖሩበት ሀገር አለ። ሀገሪቱም ከነአን ይባላል። ማርና ወተትን የምታፈስ ምድር አለች ብሎ እግዚአብሔር በሙሴ በኩል ተናገራቸውና እስራኤልን ከፈርዖን እጅ አስለቀቀ። ወገኖች፣ ሲያላቅቃቸው እግዚአብሔር በተራ መላቀቅ አይደለም ያስለቀቃቸው፣ በጸናች ክንድ ነው እግዚአብሔር ያወጣቸው። ዛሬም በዚህ በተለያየ ዓለም ተቀምጣችሁ የምትሰሙ፣ ከትምህርት እውቀታችሁ በላይ በሆነ መንገድ ትላንትና ያሻገራችሁ እግዚአብሔር፣ ከተወለዳችሁበት ነገድና ቤተሰብ አቅም በላይ በሆነ መንገድ ትላንትና ያወጣችሁ እግዚአብሔር፣ ታላቅ ታናሽ ወንድም ከእናንተ ገለል ብሎ በሚቆሙበት situation ውስጥ ብቻውን ህልም እየመሰለ የመራችሁ እግዚአብሔር ዛሬም እንደዚህ ይላችኋል፣ አውጥቼ አልጥልም። አባት አውጥቶ ይጥላል፣ ባል አውጥቶ ይጥላል፣ ሚስት አውጥታ ትጥላለች። ወንድም ረዳሃለሁ፣ አግዛለሁ፣ ና እኔ ጋር ታርፋለህ ብሎ ይደክመዋል፣ ያበቃል። እርዳታውን የሆነ ቦታ ላይ ክንዱ ይዝለዋል። ክንዱ የማይዝለው አምላክ ጠርቶ ያወጣችሁ ሰዎች ዛሬ ወደ ቤታችሁ ይዤ የመጣሁት ለዚህ ቤተሰብ፣ ለልጆቻችሁ፣ ለትዳራችሁ እግዚአብሔር ያለኝ መልእክት ይሄ ነው። አውጥቼ አልጥላችሁም። እግዚአብሔር አውጥቶ አይጥላችሁ። የደከማችሁ፣ ጉልበታችሁ የዛለ፣ ትጥቃችሁ የተፈታ፣ ካዜናችሁ ስትመለከቱ የደከማችሁ፣ መስሪያ ቤት ላይ ያሉ አለቃችሁና የአለቃ ፊት ስትመለከቱ ልክ የላባ ቤት ቆይታ ሊያበቃ ያዕቆብና ላባ መካከል እንደተፈጠረ አይነት አደገኛ ሁኔታ ውስጥ ያላችሁ፣ ነግቶ ቢሮ መግባት እስኪጨንቃችሁ ድረስ፣ በአለቃችሁ ፊት ፈርማችሁ ስራችሁን መቀጠል እስኪጨንቃችሁ ድረስ ምጥ ውስጥ ያላችሁ ሰዎች ለእናንተ ሰበር አለኝ። እግዚአብሔር አውጥቶ አይጥላችሁ። ይህ ህዝብ ሙሴ እግዚአብሔር እንደዚህ ብሎኛል ብሎ እንደተናገረው የእግዚአብሔርን ቃል ሰምቶ አምኖ ወጣ። ያመልከኝ ዘንድ ሕዝቤን ልቀቅ ብሎሃል ብሎ ለፈርዖን ፊት ለፊት ቆሞ የተናገረውን ሙሴ እስኪደክመው ድረስ ታዲያ ተናግሮ ያወጣው እግዚአብሔር አብሮ እያለ ከሚያውቀው፣ ሙሴ ከጠበቀውና ከሰማው ውጭ የሆነ challenge ከፊትና ከኋላ ነው የገጠመው። ዛሬ መልእክት አለኝ። ግራ በኩል እንዳትሸሹ ከግራም በኩል፣ ቀኝ እንዳትሸሹ ከቀኝም በኩል፣ ኋላ እንዳትሉ ከኋላም በኩል የከበባቸው ሰዎች፣ አንድ የማይከበብ ደመና አለ። አንድ የማይከበብ sight አለ። አንድ የማይከበብ ዓለም አለ። ከማይጠበቅበት ዓለም የማይጠበቅ ተአምራት የሚሰራ አምላክ። እስኪነጋ ምን መሆን እንዳለባችሁ ግራ የገባችሁ ሰዎች፣ አንዳንድ ጊዜ ታውቃላችሁ፣ በህይወታችን ባይነጋ የምንላቸው ሌሊቶች አሉ። ምክንያቱም ንጋት ይዞ የሚመጣው ጥያቄ ስላለ ለዛ ጥያቄ የሚሆን መልስ ሳይኖረን ሲቀር ንጋትን እንጠላለን። እንደዚህ አይነት situation ውስጥ ያላችሁ እግዚአብሔር ቀን በደመና አምድ ሌሊት በእሳት ከሚመራበት ከመልአክ አድርጎ ከግብፃውያንና ከእስራኤላውያን መካከል ጣልቃ እንደገባ ከእናንተና ከአስጨናቂዎቻችሁ፣ ከእናንተና ከችግራችሁ፣ ከእናንተና ከበሽታችሁ ዛሬ በኢየሱስ ስም እግዚአብሔር ጣልቃ ይገባል። እንደ እብድ እየነዳችሁ ሊሆን ይችላል። በቢሮአችሁ ላይ ሊሆን ይችላል። ተናገሩ። ድምፅ ማውጣት ባትችሉ ለልባችሁ አውሩ። እግዚአብሔር አምላክ ጣልቃ ይገባል። ሰው ከፊት የኤርትራ ባህር ላይ ወጡ፣ ከኋላቸው ፋርዖን 6000 የተመረጠ ሰረገላ ይዞ ደርሶባቸዋል። ስለዚህ መሆኛ ሲያጡ ሙሴ ግብፅ እኮ መቃብር አላጣንም አሉ። አንዳንዶቻችሁ ሀገር ቀይራችኋል፣ ነገር ግን ህይወት መቃብር ሆኖባችኋል። ብዙ ሰዎች ህይወታቸውን የለወጡበት ከተማ፣ ብዙ ሰዎች ዘር ሐረጋቸውን የለወጡበት ከተማ ለእናንተ መጠጊያ እስክታጡ ድረስ ምጥ የሆነባችሁ፣ የጨለመባችሁ፣ ሕያው የሆነውን፣ ብርሃን የሆነውን፣ ህይወት የሆነውን የእግዚአብሔርን ቃል ነው የማውጅባችሁ። ያወጣችሁ አምላክ አይጥላችሁ። አይጥለኝም ብላችሁ ጻፉ። አይጥለኝም ብላችሁ አውጁ። Comment ኡ ስር ያመናችሁ ሰዎች አይጥለኝም እግዚአብሔር እያላችሁ መጻፍ ትችላላችሁ። ይህንን መልእክት የምትባረኩ ሰዎች ጭንቅ ውስጥ ላለው አጎት፣ ወንድም፣ ወዳጅ፣ እናትና አባት share አድርጉ። ይሄ መልእክት ጓዳቸው ገብቶ የሚያስወጣው በሽታ አለ። ቤታቸው ገብቶ የሚሰብረው መርገም አለ። የሚያሻግረው ባህር አለ። ሙሴ ግራ እስኪገባው ድረስ የእስራኤል ሕዝብ እኛ መቃብር መቼ አጣን አሉ። ሞት ላይቀር ጮማ እየበላን እንሞት ነበር አሉ። ይህንን ጊዜ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር ሙሴ እንደዚህ አለው፣ ስለምን ትጮህብኛለህ? እጅ ላይ ያለውን በትር አንሳና ባህርን ክፈለዋል። ወገኖቼ መጽሐፍ እንደዚህ ይላል፣ ቀን በደመና አምድ ሌሊት በእሳት አምድ እስራኤልን ይመራ የነበረው የእግዚአብሔር መልአክ ከግብፃውያንና ከእስራኤላውያን መካከል ገብቶ ጣልቃ ገብቶ ቆመ ይልና ሌሊቱን ሙሉ እዚህ በኩል ብርሃን እዚህ በኩል ጨለማ ሆነ ይላል። የሚገርማችሁ ንጋት እስኪሆን ድረስ እርስ በራሳቸው መቀራረብ እስከማይችሉ ድረስ፣ አያካታባ መነካካት እስከማይችሉ ድረስ፣ ድንበር ለድንበር መጠጋጋት እስከማይችሉ ድረስ በግብፃውያንና በእስራኤላውያን መካከል እስራኤልን ይመራ የነበረው የእግዚአብሔር መልአክ ጣልቃ ገብቶ ቆመ። ለአንድ ሰው አውጃለሁ፣ ከፈራችሁ ነገርና ከእናንተ መካከል አሁን በሰማችሁት በዚህ ቃል ከዚህ ቀን ከዚህ ሰዓት ጀምሮ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ጻፉ፣ comment ኡ ላይ አውጁ፣ እግዚአብሔር ጣልቃ ይገባል በሉ። ይህንን መልእክት ይዘን ፊታችሁ የመጣነው ጊዜ ማጥፊያ ፍለጋ አይደለም። የሰማይ አምላክ ለምጣችሁ ለጩኸታችሁ መልስ ሊሆን በእኛ አቋርጦ ቤታችሁ መጥቷልና ተቀበሉ። ይገርማችኋል። ቀን በደመና ሌሊት በእሳት አምድ ይመራ የነበረው የእግዚአብሔር መልአክ በመካከል ገብቶ ቆመ። ሙሴ እጁን ሲዘረጋ ባህሩ እንደ ግድግዳ ቆመ። ስማኝ ልንገር፣ አሸዋ ሳይኖር፣ ሲሚንቶ ሳይኖር፣ ድንጋይ ሳይቀላቀልበት ይውጣቸው የነበረውን ውሃ ግድግዳ አድርጎ ያቆመ አምላክ ቀጠሯችሁ ላይ መልስ መስጠት የማትችሉበት የፍርድ ቤት ቀጠሮ፣ የሆስፒታል ቀጠሮ፣ የተለያየ ባይነጋ ይሻል ነበር የምትሉት ቀን ከፊታችሁ የሚመጣባችሁ ሰዎች ከቀጠሯችሁና ከእናንተ መካከል መለኮት ጣልቃ ይገባል። እግዚአብሔር ያወጣውን ጥሎ አያውቅም። አይገርማችሁም? ዮናስ እንኳን እግዚአብሔር ወዳላከበት የሄደ ሰው ነቢይ አድርጎ ሾሞት ለሕዝቤ ሐሳቤን ታቃብላለህ ብለውት፣ ለሕዝቤ ፕሮግራሜን አጀንዳዬን ታወራለህ ብለውት እግዚአብሔር የላከበትን ትተው ወደ ፍለጋው የሄደውን ሰው ስለጠራው ኪዳን ስለመረጠው ምርጫ በገዛ ጥፋትና በደሉ አውጥታችሁ ውሃው ላይ ጣሉኝ፣ ጥፋት የደረሰው በእኔ ምክንያት ነው፣ እኔን ስትጥሉ ታርፋላችሁ ብሎ ፈቅዶ ባህር ላይ ለወደቀ ሰው በሕይወት ማቆያ ካዘጋጀ እነግርሃለሁ፣ ልውጥህ ከተዘጋጀው ነገር እግዚአብሔር ማቆያ ያዘጋጃል። ሊያጠፋ ከተዘጋጀ ነገር እግዚአብሔር ማቆያ ያዘጋጃል። ያወጣውን ሰው አይጥልም። ትዘምራለህ ብሎ አውጥቶ አይጥልም። ታገለግላለህ ብሎ ካወጣ አይጥልም። ልጅ ትወልጃለሽ፣ ትዳርሽ ይቆማል፣ ትቀጥያለሽ ብሎ አውጥቶ አሁን ቤትሽ በነውጥ ቢሆን በአውሎ ንፋስ ቢገፋፋ መልእክቱ እንደደረሰሽ እመኝኝ፣ እግዚአብሔር አውጥቶ አይጥልም። በምን ቀን እዚህ ውስጥ ገባው ያላችሁ፣ በምን ቀን ካለሁበት ወጣው ያላችሁ፣ ለእናንተ ነው ይሄ ቀን፣ ለእናንተ ነው ይሄ መልእክት፣ ለእናንተ ነው እግዚአብሔር የላከኝ፣ ለአንቺ ነው እግዚአብሔር የላከኝ፣ ለአንተ ነው እግዚአብሔር የላከኝ። በምን ቀን ነው እዚህ ቢሮ የገባሁት ያላችሁ፣ በምን ቀን ነው እዚህ ስፍራ የሆንኩት ያላችሁ ሰዎች ለእናንተ ሰበር አለኝ። አዋጅን በአዋጅ የሚገለብጥ ልዑል የሆነ ከሱ ስልጣን በላይ፣ ከሱ አገዛዝ በላይ፣ ከሱ አደራረግ በላይ ሌላ አደራረግን የሚችል አለቃ የሌለው አምላክ ይኸው በቃሉ ቤታችሁ ገብቷል። ሲወጣ ያለው ጨለማችሁ ከቤት፣ ሲወጣ ያለው ጉስቁልና ከህይወታችሁ፣ ለፍታችሁም ደክማችሁም መንገድ ሁሉ ዝግ የሆነባችሁ ያወጣኝ አምላክ ወዴት ነው ያላችሁ ሰዎች ታምናችሁ ቁሙ።
ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ያወጣውን ጥሎ አያውቅ። እንደ አሽከር የገባች፣ ከአብርሃም ቤት ተሰዳ የወጣች አጋር እንኳን ብላቴናውን ጥላ በምታለቅስበት፣ ከአብርሃም ጉልበት አቋርጦ ያለ ኪዳንም ቢሆን ለመጣ እስማኤል ሲል አጋርን ወርዶ በምድረ በዳዋ ካናገረ፣ አንተ በክርስቶስ አምነህ ልጁ ሆነህ አይጥልህም። በቃ አይጥልህም። እርግጠኛ ሁን። ተቅበዝብዘህ ከወጣበት ተመለስ፣ ግባ ቤትህ፣ አምነህ ተንበርከክ። የሰማይ አምላክ ደጁን ይከፍትልሃል። የአባቶች አምላክ እግዚአብሔር በዚህ በሰማችሁት ቃል ቤታችሁን፣ ህይወታችሁን እንደገና ያቁም። እግዚአብሔር አምላክ በህይወታችን ጣልቃ እንዲገባ ወይም ደግሞ ያወጣን አምላክ እግዚአብሔር እንዳይጥለን ከኛ ምን ይጠበቃል? የእስራኤል ሕዝብ ከፊት ሊውጣቸው ከተዘጋጀው ዮርዳኖስ ከኋላቸውም ከደረሰው የፈርዖን ሰራዊት ማምለጥ እንዲችሉ የተደረገው ነገር ምንድን ነው? አንደኛ ሙሴ ወደ እግዚአብሔር ጮኸ። ጮኸ ወደ እግዚአብሔር፣ ጸለየ ማለት ነው። በሌላ አማርኛ በፍርሃትም በድንጋጤም ይሁን ግን ጮኸ። ሰው እግዚአብሔር በጭንቃችን፣ በሚጣችን፣ በሚሸብረን ነገር እንዲደርስልን፣ ባለቀ ባበቃ ጉዳይ ጣልቃ እንዲገባ ምን እናድርግ? አንደኛ መጮህ ይኖርብኛል። ስጮህ ነው by the way ሙሴ ጋር አቅም እንዳለ እግዚአብሔር የተናገረው። መጮህ ወይም መጸለይ ማለት የእግዚአብሔርን ዓለም ማውራት ማለት ነው። ስልክ ደውለህ ባትሪ በዘጋ ቀን እያለ እንደሌለ ለሚሆን አጎት እንኳን ትጮህ የለ እንዴ? አመልክተህ ማመልከቻ አቅርበህ ማድረግ እየቻለ አመፅ የሚያደርግ እምቢ ለሚል ለሰፈር ዳኛ እንኳን ማመልከቻ ይዘህ ትደርስለት የለ እንዴ? ዛሬ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ጩሁ እመልስላችኋለሁ። እግዚአብሔር እንዲመልስልን በሕይወታችን ጣልቃ እንዲገባ መጮህ ወሳኝ ጉዳይ እንደሆነ ኤርምያስ 3:33 ላይ እንደዚህ ይላል። ኤርምያስ በግዞት ቤት ታስሮ ሳለ ወደ ኤርምያስ የመጣ የእግዚአብሔር ቃል ይሄ ነው ይላል። ኤርምያስ ሆይ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ድንቅ ኃያል ታላቅ ነገር አደርጋለሁ። በሕይወታችሁ ታላቅ ነገር እንዲሆን፣ የእግዚአብሔር መለኮታዊ ጣልቃ ገብነት እንዲሆን ትፈልጋላችሁ? አንደኛው መጮህ ነው። ሁለተኛው ደግሞ በምንጮህበት አምላክ ፊት፣ በምንታመንበት አምላክ ፊት ጸንቶ መቆም ነው። ከፊት ዮርዳኖስ ነው። ቆሞ ያለ ነገር ሊሆን ይችላል፣ ስላልገቡ ላይወጣቸው ይችላል። ከኋላ የሚገሰግሰው የፈርዖን ሰራዊት ግን አልቆመም። እግዚአብሔር ግን እንዲህ አለ፣ ቁሙ አላቸው። ቁሙ አላቸው። ሙሴ እንዲህ ብሎ ነገራቸው፣ ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን ታያላችሁ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ቆማችሁ ታያላችሁ። እግዚአብሔር ያድነኛል፣ ተአምር ይሰራልኛል፣ መንገድ ይሆንልኛል ብለህ ካመንክ በኋላ በአጎትና በአክስት አትሞካክር። ለቀህ ቁምለት። በሕይወት የሚደንቀኝ አንድ የሰማሁት ምሳሌ አለ እና አንድ ሰው አሉ እንግዲህ ይሄ ከሰባኪዎች የሰማሁት፣ አንድ ሰው እየተራመደ ከገደል አፋፍ ወድቀው ተንጠልጥላ ያለች አንዲትን ሐረግ ይዞ እግዚአብሔር ሆይ አድነኝ እያለ ይጮሃል አሉ። እና እግዚአብሔር ሆይ አድነኝ እያለ ሲጮህ እግዚአብሔር በሐረጉ ሳትታመን ልቀቅና ጩህ፣ ብቻዬን አድናለሁ። እግዚአብሔር አጎት ሲደመር አድርጎ አያድንም። እግዚአብሔር የሆነ person ሲደመር አድርጎ አያድንም። እግዚአብሔር በእናንተ ችሎታ ሲደመር፣ ወረቀት ሲደመር አድርጎ፣ ብቃታችሁን ሲደመር፣ ጥበባችሁን ሲደመር አድርጎ አያድናችሁም። እግዚአብሔር በፍጹም ልባችሁ ስትታመኑ በማታውቁትና ልትረዱ በማትችሉበት መንገድ ከገባችሁበት አዘቅት ያወጣችኋል። ያወጣን እግዚአብሔር እስከ ፍጻሜ እንዲመራን፣ ያወጣን እግዚአብሔር እስካለበት ቦታ እንድንደርስ፣ እግዚአብሔር ስለ እኛ እንዲዋጋልን፣ በህይወት መንገዳችን ጣልቃ እንዲገባ ከኛ የሚጠበቀው አንደኛ ወደ እግዚአብሔር መጮህ፣ እግዚአብሔር እንዳለ ማመን፣ እንደሚሰማ ማመን፣ ወደ እሱ ማውራት መቻል። ሁለተኛው ባመንበት አምላክ በእግዚአብሔር ፊት ጸንቶ መቆም። ልክ ሲድራቅ ሚሳቅ አብደናጎ ያድነናል ካሉ በኋላ ባያድነንም እንኳን እያየን ለለጣጠፍከው ለወርቅ ምስል እንደማንሰግድልህ እወቅ ብሎ በአቋማቸው እንደጸኑ በእምነታችን መጽናት። መልእክቴን ሳጠቃልል ሆስፒታል ላይ ተኝቶ ያሉ ቤተሰብ ያላችሁ እናንተ ራሳችሁ እጢ፣ እብጠት፣ የተለያየ ሆስፒታል serious case ያሏችሁ፣ ልባችሁን፣ ውስጣችሁን፣ ቤታችሁን ያናወጠ ትላልቅ የሆነ በሽታ በላያችሁ የተወራባችሁ ሰዎች፣ የሌለውን እንዳለ በሚቆጥር፣ የአራት ቀን ሬሳ ሬሳ ሳይለው በስሙ ጠርቶ በሚጠራ አምላክ በእግዚአብሔር ፊት እንዳለን አብረን እንጸልያለን። ይህንን screen ኣችሁን የምትመለከቱበት በዚህ ደቂቃ ላይ በሚያማችሁ ቦታ ላይ እጃችሁን ጭናችሁ አብራችሁ መጸለይ ትችላላችሁ። ለወገኖቻችሁ ከሆነ ስማችሁን እየጠራችሁ አብራችሁ መጸለይ ትችላላችሁ። ያለ የነበረ የሚኖር የሚሰራ አምላክ እግዚአብሔር አብሮኝ እንዳለ አምናለሁ። ይሄ ደቂቃ የፈውስ፣ የተአምራት፣ በስልካችሁ ተአምራት የምትሰሙበት፣ ባላችሁበት መስሪያ ቤት ስለ እናንተ የመርዶክዮስ አምላክ፣ ወንበርን ያገለባበጠ አምላክ መገልበጥ ያለበትን የሚገለብጥበት ተአምራቱን የምትካፈሉበት ጊዜ ስለሆነ ልዑል እግዚአብሔር ሆይ ጸልያለሁ። እየተማሩ መንገድ ላይ ትምህርታቸውን ያቋረጡ፣ አእምሯቸውን demon attack ያደረገባቸው፣ እየሰሩ መስሪያ ቤት ላይ ስጋ ለባሽና ሴጣን ጠልቃ የገባባቸው፣ ተናግራቸው በኪዳን ባገኙት እንጀራቸው ላይ ጨለማ ክንድ ጠልቃ ለገባባቸው፣ አግብቶ በትዳራቸው እየኖሩ እግዚአብሔር የማህፀን ፍሬ ላጡ፣ እግዚአብሔር ጊዜያቸው ደርሶ በአንተ ፊት በጽድቅ በቅድስና እየኖሩ ሊያገቡ የትዳራቸው በር ለተዘጋባቸው ሁሉ ባህርን እንደ ግድግዳ ባቆምክበት በተአምራት በዚሁ ቀን እንድትገናኛቸው በኢየሱስ ስም ጸልያለሁ። እየሄዱ ለቆሙበት መንገድ አሁን ተአምራት ይቅደም። ጀምሮ ለቆሙበት ቢዝነስ፣ ጀምሮ ለቆሙበት ፕሮጀክት እግዚአብሔር ሊነግዱ ሊሰሩ ሰርቶ የላባቸውን ፍሬ ሊበሉ ወጥቶ ቀን በቀን በጨለመባቸው ጉዳይ ላይ በኢየሱስ ስም ጸልይ። አሁን ብርሃን ይሁንላቸው። አሁን ፈውስ ይሁንላቸው። አሁን ታምራዊ connection ይሁንላቸው። Relationship ኣቸው ውስጥ ጣልቃ የገባ፣ ነገራቸውን በጭንገፋ የተከታተለ ጨለማ፣ ከእስራኤልና ከግብፅ መካከል ሌሊቱን መገናኘት እስከማይችል ርቀት እንደሆነ የሚያርቅ፣ ዳግም ላይገናኙ ጭንገፋ መካከል የሚቆም መልአክ በሕይወታቸው ምዕራፍ ላይ ጣልቃ ይግባ። የፍርድ ቤት ቀጠሮ ባለባቸው ሰዎች ጉዳይ ላይ ጸልያለሁ። የነገስታትን ልብ ወደ ወደደው ያዘነብላል እንደሚል ቃል ፍርዳቸው በአደባባይ በጽድቅ ይውጣ። እግዚአብሔር አብ አባት ሆይ ጸልያለሁ። ደግሞ ልጅህን ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ላልተቀበሉ ደግሞ ጌታ ሆይ፣ ይህ በፊት የሚሰበከው እውነት ለማይገባቸው ደግሞ ለእኔ እንደራራ እግዚአብሔር አብ አባት እንድትራራላቸው የምህረት እጅ እንዲደርሳቸው በኢየሱስ ስም ጸልያለሁ። እግዚአብሔር አብ አባት ሆይ፣ ይህንን ቃል ሰምቶ በእምነት የተቀበሉ፣ በነበረን የአምልኮ ጊዜ ሁሉ አብሮን ያመለኩ ሰዎች፣ ሲድራቅ ሚሳቅ አብደናጎ አንተን አምኖ የእሳትን ኃይል ያጠፋ ያ ክብር፣ ጳውሎስና ሲላስ ታስሮ እያመለኩ ወህኒውን ያናወጠ ያ እጅ በነገራቸው፣ በቤታቸው፣ በሕይወታቸው ላይ በኢየሱስ ስም ይገለጥ። እግዚአብሔር አብ አባት ሆይ ጸልያለሁ። ደግሞ በዚህ ቀን ሆስፒታል የተኙ፣ የኦፕሬሽን ቀጠሮ ለሚጠብቁ፣ ኦፕሬሽን ሊያደርግ material ካዘጋጀው ዶክተርና ከነሱ ከሰውነታቸው መካከል እጅ ጣልቃ ይግባ። እግዚአብሔር ሆይ፣ በዚህ አገልግሎት ደግሞ አንተ በምትከብርበት መንገድ ከዚህ አገልግሎት ጋር የሚቆሙ ኃያላን በየምድሪቱ እንዲነሱ፣ አብሮን የሚያገለግሉ እንዲባረኩ፣ በካሜራ ያገለገሉ፣ በመዝሙር ያገለገሉ፣ ይህንን sound ኦች ያስተካከሉ ሁሉ ላይ እጅ እንዲገለጥ በኢየሱስ ስም ጸልያለሁ። ክብር በሰማይ በምድር ለአንተ ይሁን። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ እንዲሁም በጌታ በኢየሱስ ክርስቶስ ካመናችሁ በኋላ እግዚአብሔርን ከምታመልኩበትና ከምታገለግሉበት በስራ ምክንያት፣ በትዳር ምክንያት በተለያየ ምድር ሆናችሁ ከጌታ back ያደረጋችሁ ወገኖች፣ እንዲሁም special የጸሎት ርዕስ ወደ Christ Fellowship ቤተ ክርስቲያን እንዲደርስላችሁ የምትፈልጉ ሰዎች ከካሜራ ውጪ በእግዚአብሔር ፊት በሚጸለይ የቤተ ክርስቲያን የጸሎት ፕሮግራም ላይ ስለ እናንተ እንዲጸለይ በምታስቡበት ጉዳይ christfellowship46@gmail.com ብላችሁ ኢሜይል አድራሻችን ላይ የጸሎት ርዕሳችሁን እንድታደርሱልን። ይህ ኢሜይላችን ከቤተ ክርስቲያን አገልጋይ ውጪ ሌላ ሰው የማያየው ስለሆነ የትኛው ምስጢራዊ የሆነ ጉዳይ እንኳን ቢኖር በእግዚአብሔር ፊት እንዲጸለይ የምትፈልጉትን ሀሳቦቻችሁን christfellowship@gmail.com ላይ እንዲሁም ደግሞ screen ኑ ላይ በምትመለከቱት የስልክ አድራሻ በዋትስአፕ ላይ በመደወል መልእክታችሁን እንድታደርሱልን። በተጨማሪም በኢትዮጵያም ይሁን ከኢትዮጵያ ውጪ በተለያየ ሀገር የምትኖሩ ከክርስቶስ ኅብረት ተካፋዮች ቤተ ክርስቲያን ጋር አብሮ ሰራተኛ መሆን የምትፈልጉ፣ በሀገራችሁም መጥተን ወንጌል እንድንሰብክ ደግሞ መንገድ መሆን የምትፈልጉ ሰዎች ሁሉ በተናገርኩት የኢሜይል አድራሻ፣ screen ኑ ላይ በምትመለከቱት የስልክ አድራሻችን contact እንድታደርጉን በእግዚአብሔር ፍቅርና ርኅራኄ አሳስባችኋለሁ። በአዲስ አበባ ኢትዮጵያ የምትኖሩ ወገኖች የቤተ ክርስቲያናችን መደበኛ ፕሮግራም ዘውትር ማክሰኞ ከ11 ሰዓት ጀምሮ ተከታታይ የእግዚአብሔር ቃል ትምህርትና ተአምራዊ የጸሎት፣ የፈውስ፣ ነፃ የመውጣት፣ የትንቢታዊ አገልግሎት ጊዜ አለ። በዚህ የማክሰኞና especially የእሁድ ጠዋት ፕሮግራሞች ላይ እግዚአብሔር እጅን በአፍ በሚያስጭን ተአምራቶች ቤተ ክርስቲያንን እየጎበኛት ያሰባታል። ማየት የማይችሉ አይናቸውን እግዚአብሔር ዛሬም እየከፈተ ነው። የተለያየ ደዌ እየቀለጠ ነው። ትውልድ ከአጋንንት ስራት እየተፈታ ነው። ብዙ ትውልድ ደግሞ እየተቀባ ነው። ስለዚህ መጥታችሁ የእግዚአብሔርን በረከት እንድትካፈሉ ዘውትር ማክሰኞ ከ11 ሰዓት፣ ዘውትር እሁድ ከጠዋቱ 4 ሰዓት እንዲሁም አርብ ከ3 ሰዓት ተኩል ጀምሮ ልዩ የጾም ጸሎትና በግላችሁም ያለ ካሜራ ደግሞ ጸሎት የምትፈልጉ ሰዎች ቢሮ እንድታገኙን እናሳስባችኋል። እግዚአብሔር አምላክ ቤታችሁን፣ ዘመናችሁን፣ ጤናችሁን በክርስቶስ ኢየሱስ ይባርክ። እግዚአብሔር ከበጎ ነገር አንዳች እስከማይጎልባችሁ ድረስ እጁን በላያችሁ ያምጣባችሁ። ወዳችኋለሁ። የተባረካችሁ ለሌሎች እንዲደርስ share አድርጉ። Subscribe በማድረግ ቤተሰብ ሁኑ። ጸጋ ይብዛላችሁ።